What's up, everybody? This is your boy ዮኒ and በዛሬ ቪዲዮአችን ባዮሎጂ ስታጠኑ በፊት የምታደርጓቸው ነገሮች ላይ የምትጨምሯቸው የተለያዩ tip ኦችን እንዲሁም ደግሞ ባዮሎጂ ስታጠኑ focus ማድረግ ያለባችሁን area ዎች ለሁሉም generalize አድርጌ የ high school፣ የ elementary or whatever ብቻ ባዮሎጂ ላይ የሚያስፈልጋችሁ ማድረግ ያለባችሁ ወሳኝ ነገሮችን ይዤላችሁ መጥቻለሁ። ቪዲዮን ከመጀመራችን በፊት like፣ subscribe ማድረጋችሁ እንዳትረሱ። ከመጨረሻው ድረስ ተከታተሉ። ሁልጊዜ ባዮሎጂ ስታነቡ focus ማድረግ ካለባቸው area ዎች ብንጀምርስ? Okay፣ እንግዲህ ሁልጊዜ ባዮሎጂ ስታነቡ focus ማድረግ ያለባችሁ እንደ keyword፣ diagram፣ graphs፣ figure፣ flow chart፣ did you know፣ table፣ experiments እንዲሁም activity፣ ሌላ ደግሞ important name ኦች እንዲሁም timeline ኦች፣ sometimes ደግሞ የሆነ process ኦች explain የሚያደርጉ አይነት maybe paragraphs ሊሆኑ ይችላሉ or just lines ሊሆኑ ይችላሉ። ብቻ እንደነሱ አይነት ነገሮች ላይ በደንብ focus ማድረግ አለባችሁ። እነዚህን ነገሮች ካነበባችሁ በኋላ እንደ keyword ላሉ፣ sometimes ደግሞ flow chart ምናምን ላላቸው ነገሮች maybe crossword puzzle usually መጽሐፉ መጨረሻ ላይ ስለሚኖር ለ definitions፣ ለ keywords ምናምን በደንብ ይጠቅማችኋል። በቀላሉ እነሱን ብትሰሩ ምን ያህል እንዳወቃችሁ ማወቅ ትችላላችሁ። ሌላው past paper ኦችን መስራት አለባችሁ። Past paper ስሩ ማለት ከዚህ በፊት ተማሪዎች የተፈተኑትን ፈተና መሞከር። እሱም ከሞከራችሁ specifically ያ የእናንተ አስተማሪ ምን ምን አይነት ቦታ ላይ focus እንደሚያደርግ ታውቃላችሁ። እናንተ ስታነቡ sometimes አንዳንድ ነገር በጣም ቀላል ነው ብላችሁ ታልፉታላችሁ፣ useless ነው or አይጠይቅም ምናምን ብላችሁ፣ ግን የሆነች በጣም ወሳኝ ነገር ልትኖር ትችላለች ውስጥ እናንተ randomly የምታልፉት ነገር ማለት ነው። ስታነቡ ጥያቄውን ከሰራችሁ ግን ታዩታላችሁ፣ በደንብ ትሰራላችሁ። ሌላው dash ላይ፣ write ላይ እንዲሁም draw፣ ለምሳሌ draw the diagram of bacterial cell or ምናምን አይነት ጥያቄ የምትጠየቁ ከሆነ ታውቃላችሁ። So you get prepared እና ፈተናው ላይ አትደነግጡም። እንዲሁም የምትችሉትን ያህል ጥያቄዎችን ከጉግል ላይ practice this ብላችሁ በዛ topic ላይ search አድርጋችሁ የማትሪክ ፈተና ወይም ሚኒስትሪ የተለያዩ ጥያቄዎችን ብትሰሩ፣ እንዲሁም ከ reference book ኦች ላይ የተለያዩ ጥያቄዎችን ብትሰሩ እንዴት ጥያቄዎች እንደሚጠየቁ፣ እንዴት ለማወዛገብ እንደሚሞክር፣ እንዴት እንደሚሸወድ ምናምን everything ስለምታውቁ through the questions ታነባላችሁ። እንዴት እንደሚጠይቅ ታውቃላችሁ፣ የማታውቁትን ታውቁታላችሁ። ስለዚህ perfectly ምርጥ ውጤት ለማምጣት በጣም ይጠቅማችኋል። ሁልጊዜ አንድ topic አንብባችሁ ከጨረሳችሁ በኋላ ስለዚህ ርዕስ ምን ተረዳሁኝ፣ ምን ገባኝ፣ ምን ነው understand ያደረግኩት፣ እንዲሁም ደግሞ difference and similarity፣ basic features፣ why is something እንደዚህ or ምናምን፣ why፣ how ምናምን ምናምን አይነት ጥያቄዎችን ራሳችሁን እየጠየቃችሁ ብትመልሱ perfect ይሆናል። As an example ስለ ቫይረስ እያነበባችሁ ነው ብለን እናስብ። So የቫይረስ basic feature ኦች ምንድን ናቸው? ቫይረሶች በጣም small ናቸው። ዴይ ካንት ሪፕሮዲውስ ዊዛውት ሆስት ሴል ምናምን፣ they cause disease፣ እንደዚህ አይነት ነገሮች basic feature ኦቻቸው ናቸው። ለምሳሌ why are they parasitic ብላችሁ ራሳችሁን ብትጠይቁ ቢኮዝ ዴይ ካንት ሪፕሮዲውስ ዊዛውት ሆስት ሴል መልሱ ነው። Difference and similarity ብትባሉ what makes a virus different from an organism ብላችሁ መልስ መመለስ ትችላላችሁ፣ which is they don't possess everything that a living organism possesses, like reproduction, locomotion ምናምን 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 አይነት ነገሮች እያላችሁ ራሳችሁን እየጠየቃችሁ ብትመልሱ በጣም አሪፍ የሆነ understanding ይኖራችኋል on every topic። እናንተ ራሳችሁን በሚያመቻችሁ መንገድ ለእያንዳንዱ topic just እኔ ባልኩት ወይ ሌላ ነገር እያዘጋጃችሁ ብትሰሩ በጣም አሪፍ ነገር ትሰራላችሁ። አንዳንድ ጊዜ ደግሞ ስታነቡ የሆነ የምታነቡት ነገር በጣም ብዙ ሲሆን ወሳኝ ነገሮችን ብትጽፉ ጥሩ ነው። ምክንያቱም ወረቀት ላይ በአጭሩ ወሳኝ ወሳኝ ማስታወስ አለብኝ ብላችሁ የምታስቡትን ብትጽፉ ፈተና ላይ ልትሄዱ ስትሉ ምናምን just አየት ታደርጉታላችሁ። ስታዩት click ያደርጋል። So click ካደረገ ደግሞ ፈተና ላይ ለማስታወስ ይቀላችኋል። I don't know if you have noticed ግን መጽሐፋችሁ ላይ፣ ሁሉም መጽሐፍ ላይ ማለት ነው፣ contents ይላል። Contents ከምትለው በታች learning competencies ይልና በዚህ ይህን unit ከጨረሳችሁ በኋላ እንደዚህ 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 ነገር ብታውቁ ጥሩ ነው ይላል። እንዲሁም ደግሞ የሆነ part ከሄደ በኋላ የመጀመሪያው እያንዳንዱ lesson ላይ የመጀመሪያው part ላይ by the end of this section you should be able to ብሎ እንደዚህ list list ያደርጋል እና እነዛን ነገሮች unit ኡን ከጨረሳችሁ በኋላ፣ ያን section ከጨረሳችሁ በኋላ exactly እንደምትችሉ or እነዛን competency ነገሮች እንዳሟላችሁ ብታውቁ ይጠቅማችኋል። Because አስተማሪዎች በእነሱ ነው depend አድርገው ጥያቄ የሚያወጡት። ምክንያቱም ፈተና ሲያወጡ table of specification ምናምን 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 እየሰሩ ነው ፈተና የሚያወጡት። እናንተም በጣም interested በሚያደርጓችሁ topic ኦች ላይ YouTube ላይ or Google ላይ check ብታደርጉ፣ interested እንኳን ባትሆኑ ያልተረዳችኋቸውን ወይም ደግሞ በቀላሉ ያልገባችሁን ወይም ደግሞ more clarification ፈልጋለሁ ብላችሁ የምታስቧቸው topic ኦች ላይ just go ahead and write the title on Google። በእርግጠኝነት በጣም የሚጠቅም የሚያስረዳችሁ ነገር ታገኛላችሁ እና እሱ understanding ኣችሁን deep and solid ያደርገዋል። And that means በባዮሎጂ ስኬታማ መሆን ትችላላችሁ ማለት ነው።
ክፍል ውስጥ ሁልጊዜ በደንብ እንደምታዳምጡ ማረጋገጥ አለባችሁ። ምክንያቱም class ውስጥ በደንብ ካዳምጣችሁ አእምሯችሁ ውስጥ የሆነ ነገር ይቀራል፣ የሆነ ነገር understand ታደርጋላችሁ፣ የትኛው ወሳኝ እንደሆነ ማወቅ ትችላላችሁ። And sometimes አስተማሪዎች የሚጠየቁ ጥያቄዎችን ይሄ እኮ እንደዚህ ይጠይቃል ምናምን ይሏችኋል፣ or ደግሞ ይሄ በጣም ወሳኝ ነው ይሏችኋል። Sometimes ከውጭ ይነግሯችኋል የሆነ ነገር መጽሐፋችሁ ላይ reference ብታነቡ የማታገኟቸው ግን እነሱ ሊጠይቋቸው የሚችሉ ነገሮችን note ላይ ሳይጽፉላችሁ በቃላችሁ ይነግሯችኋል። ስለዚህ ከላይ ደብተራችሁ ላይ በእርሳስ ወይም በ fixer ጽፋችሁ note ብትይዙ በጣም ይጠቅማችኋል። And bonus tip አለኝ። እሱ ምን መሰላችሁ? Sometimes በፊደል በምናም በምናም relate እያደረጋችሁ እናንተን ፈተና ላይ ሊያምታታችሁ የሚችሉ ነገሮችን ብትይዙ ጥሩ ነው። For example ባዮሎጂ ላይ 12ኛ ክፍል ስለ gram positive bacteria and gram negative bacteria ትማራላችሁ እና gram negative እና gram positive ባክቴሪያዎች በ gram stain ሲደረጉ purple and pink color ኦችን ያመጣሉ እና just confuse ሊያደርጋችሁ ይችላል አሁን exam ሰን ምናምን። እና ይህም በቀላሉ ለመያዝ smart ከሆናችሁ gram positive የምትለዋ ውስጥ ሁለት አንድ P አለ፣ ግን purple የሚለው ውስጥ ሁለት P አለ። ስለዚህ ሁለት P ያለው አንድ P ካለው ጋር ይሄዳል። Negative ውስጥ ግን አንድ ስላለ የሱንኛው pink ይሆናል፣ የዛኛው purple ይሆናል። ስለዚህ በምርጫ ብትጠየቁ purple የሚል purple፣ pink፣ blue ምናምን ብሎ የ gram positive በ gram stain ምንድን ነው የሚያሳየው color ብሎ ቢጠይቋችሁ positive ትላላችሁ። ምክንያቱም የ gram positive purple ነው ብላችሁ በቀላሉ መመለስ ትችላላችሁ። ሌላው ደግሞ gram positive bacteria more thicker ነው ይላል። ምክንያቱም አሁን ያኛው ደግሞ thinner ነው። ስለዚህ እንዴት ነው የምለዩት? Gram negative ስለምን negative ስለምትል cell wall ኡ ትንሽ negative ስለሆነ like negative ነገር ነው የሚመስለው ትንሽ ነው ብላችሁ ያኛው positive ነው። ስለዚህ gram positive bacteria thicker ነው የሚሆነው ብላችሁ እንደዚህ አይነት ቴክኒኮችን ለራሳችሁ በሚያመች መንገድ ለሁሉም ለ everything create ማድረግ ትችላላችሁ ለሚያምታታችሁ ነገሮች እና ለዛ ነገር apply ማድረግ ብትሞክሩ ጥሩ ነው። የዛሬ ቪዲዮ ይህን ይመስል ነበር። ቻናሌን like፣ subscribe እና share ማድረጋችሁ እንዳትረሱ። ሰላም ለእናንተ ይሁን። በሚቀጥለው ቪዲዮ ያገኛችኋለሁ።